ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ከሙሐመድና ከአላህ ማን ይበልጣል? ለዚህ ነው እንግዲህ ያው እኔ አንብቡ እምላችሁ በምክንያት ነው። ፈጣሪና ፍጡርን ለመለየት ማንበብ ማሰብ ያስፈልጋል። ኢየሱስና እግዚአብሔር ትምታታባችሁ ስለማታነቡ ነው። ሙሐመድ ማለት የአላህ መልእክተኛና ባሪያ ነው፣ ነቢይ ነው፣ ታዛዥ ነው። አላህ ማለት ደግሞ የሁሉም ነገር ፈጣሪ ነው። ማዕ ሰላማ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። አላህ ማለት የየት ሀገር ሰው ነው? ብሔሩስ ምንድን ነው? አረ ወገን ወዴት እየሄድን ነው? የእናንተ አምላክ ከሰው የተወለደ ነው፣ ሰው ነው፣ አገር አለው ብሔር አለው ስለተባለ ሁሉም አምላክ ሀገርና ብሔር አለው ማለት አይደለም። አምላካችን አላህ ብሔርንም የሰውን ልጅም ሀገርንም ፈጣሪ እንጂ እሱ ተፈጣሪ ፍጡር አይደለም። ማዕ ሰላማ።
አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለእኔም መልስልኝ፣ ቁርአንን ለነቢዩ ሙሐመድ ማን ነው የሰጣቸው ወይንም የት አገኙት ትላለች። ጥሩ ጥያቄ። ቁርአንን ለነቢዩ ሙሐመድ የሰጣቸው አምላካቸው አላህ ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ሹዓራ ላይ ሲናገር ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ነው የተወረደው አለ። ነዘለ ቢህ ሩሑል አሚን፣ ከአላህ ዘንድ መልአኩ ጅብሪል ታማኙ መንፈስ ይዞት ወረደ። ለማን? ዐላ ቀልቢከ፣ ባንተ ልብ ላይ እያለ ይገልጽላቸዋል። ግልጽ ነው አይደለ? ቁርአንን የተሰጡት ከአምላካቸው ከአላህ ዘንድ ነው። ማን ይዞት ወረደ? መልአኩ ጅብሪል። መልአኩ ጅብሪል ስራው ምንድን ነው? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለሁሉም ነቢያቶች ከአምላክ ዘንድ መልእክትን ሲያመላልስ የነበረው መልአክ መልአኩ ጅብሪል ወይንም ሩሕ አልቁድስ፣ መንፈስ ቅዱስ ወይንም ገብርኤል ብላችሁ የምትጠሩት ይህ ታላቅ መልአክ ስራው ይህ ነው። አምላካችን አላህ ይህን እንዲሰራ አዞታል፣ ወክሎታል። ለነ ኢብራሂም፣ ለነ እስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለነ ዘከርያስ ለሁላቸውም ሲያመላልስ የነበረው የአምላክን ቃል መልአኩ ጅብሪል ነው። እንዲሁ በመጨረሻውም ዘመን ቁርአንን ለነቢዩ ሙሐመድ ያመላልስ ዘንድ አዞት ሲያመላልስ ነበር። ለዚያም ነው ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ነው ይዞት የወረደው ከአምላክ ዘንድ፣ ዐላ ቀልቢከ፣ ባንተ ልብ ላይ እያለ ለእርሳቸው እንዳወረደላቸው ቁርአን እንደሰጣቸው ይገልጻል። ከአምላክ ዘንድ አድርስ ተብሎ ግልጽ ነው አይደለም? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል ሌላ ቦታ ላይ። ሙሐመድ ሆይ፣ ከዚህ በፊት ለነቢያቶች ሁሉ መንፈሴን ትእዛዝ እያስያዝኩኝ ስልከው እንደነበር ሁሉ ጅብሪልን እንዲሁም ዛሬም ያንኑ መንፈሴን እያለ ይገልጻል። መልአኩን ጅብሪልን ለማለት ነው። እርሱን እነሆ ለመጨረሻውም ነቢይ ለሙሐመድ አድርስ ብዬ እየላኩ ትገኛለሁኝ ይላል። አውሐይና ኢለይከ ሚን አምሪና፣ የኔን ትእዛዝ የኔን ቃል ወደ አንተ በመልአኩ ጅብሪል አማካኝነት እያስተላለፍኩኝ ነው ይላቸዋል። እና ይህ ነው ቁርአንንም የተሰጡት ከአላህ ዘንድ ነው። ያንን ማን እያወረደ? መልአኩ ጅብሪል። ልክ ለነ ኢብራሂም፣ ለነ ኢስሐቅ፣ ለነ እስማዒል፣ ለሁላቸውም ነቢያቶች ሲያመላልስ እንደነበረው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።